الحمد لله رب العالمين أما بعد قال المؤلف وكذلك تسمية القبر እንዳሳለፍነው ውስጥ ታዲያ እንደዚሁ ማለት ምንድነው? መጥፎን ጥሩ አድርጎ ወይም በጥሩ ስም መጥራት ውስጥ ይገባል። ተስሚየቱል ቀብሪ ቀብርን መጥራት መሽሀደን መሽሀድ ብሎ የሰዎች መሳተፊያ መሰባሰቢያ ብሎ ነው፣ የሰው መደባለቂያ። ወመን ያዕተቂዱነ ፊህ ወልየን ወልይ ነው ብለው የሚያምኑበትን ሰውዬ ደግሞ እንደዚሁ መሽሀድ ብሎ ስላለበትን አካባቢ መጥራትን ቀቢሕ የሆነን ነገር ሐሰን አድርጎ መጥራት ነው። መነሻው ደግሞ ይሄን ከማን ነው የመጣው ተብሏል? ከኢብሊስ ነው። ላ ዩኽሪጁሁ አን እስሚ ሰነሚ ወልወሰን እሱን ጣዖትና ወሰን ከሚለው ስሙ አያወጣውም። ወሰን ነው ሰነም ነው እሳቸው ያሉትን ቢሉትም ማለት ነው። ኢዝ ሁም ሙዓመሉን ይሄን የምንለው እሳቸው ሙዓመላ ስለሆኑ ነው። ኢስላም ከነሱ አኳያ ስለተገበያየ ነው። ለሃ ሙዓመለተል ሙሽሪኪነ ሙሽሪኮቹ የሚገበያዩ የሚኗኗሩትን للأصنام ለአስናምና ለጣዖቶቹ ነው። ويطوفون بهم طواف الحجاج ببيت الله الحرام እንደገናም የተከበረ በሆነው በአላህ ቤት ሐጅ አድራጊዎች የሚዞሩትንም አይነት መዞር በቀብሮቻቸውና ቤቶቻቸው ስለሚዞሩበት ነው። ويستلمونهم استلامهم الأركان أركان البيت استلامهم ይሳለሟቸዋል ልክ እንደሚሳለሙት ነው። لأركان البيت ነው ይሄን አይደል? አዎ አላስገብተብኝ ነው። لأركان البيت ያካላችሁ እያረምን እንሄዳለን ማለት ነው። የበይቱን እርኩኖቹን እንደሚሳለሙት ደግሞ ከበይቱላህ የምንሳለመው ሁለቶቹን ነው። ሩክነል የማን የሚባለውና የሐጀር አልአስወድ ነው። ويخاطبون الميت بالكلمات الكفرية እንደዚሁም ታዲያ በውስጣቸው ኩፍር ኩፍር በሚሉ ቃላቶችም ያናግሯቸዋል። من قولهم ለምሳሌ እንዲህ ይላሉ፣ على الله عليك ይላሉ። على الله عليك በአላህ ላይ እንዲህ አይነት ነገር አንተ አለብህ ይሉታል ማለት ነው። من قولهم على الله عليك على الله وعليك ማለት ታዲያ ምንድን ነው? على الله وعليك ያው ዋዊቷን እኩል ስላደረጓቸው አይደል እንዴ? በዛ ካልሆነ በስተቀር በቀረ على الله عليك على الله عليك ደግሞ عليك ስንል በአላህ ላይ ላንተ አለህ ብንል ነበር ደግሞ እንትን የሚልብን እሳቸውን ከፍ አድርጎ ማለት ነው። ላንተ አላህ ይሄን ማድረግ አለበት። على الله وعليك ይላሉ። ወየህቲፉነ ቢአስማኢህም ስሞቻቸውን ታዲያ ይጮሁበታል ይወተውታሉ ማለት ነው። እንደ ሸዳኢዲ ለየትኛውም ችግር ነገር ወነህዊሃ ሸዲድነትም ላልኖረው ነገር ለትልቁ ለትንሹ ስማቸውን ያነሳሉ አሉና ወኩሉ ቀውሚን ታዲያ እያንዳንዱ ህዝብ በዓለም ዙሪያ ረጁሉን ሰው አላቸው። ዩናዱነሁ ነው የሚላቸው። ዩናዱነሁ የሚጠሩት የሆነ ፈአህሉል ኢራቂ ለምሳሌ ኢራቆችና ወልሂንድ እነዚህ ሂንድና ኢራቆቹ የድዑና አብዱልቃዲር ጂሊ አብዱልቃዲር ጂሊ የሚባሉትን ሰውዬ ይጠራሉ። ጂላኒ ተብለው እኛ ዘንድ የሚታወቁት ማለት ነው። ወአህሉ ታዲያ ሰው ደግ ነበሩ ይላሉ። ከሞቱ በኋላ ነው እንዲህ እሳቸውን ጣዖት ያደረጓቸው። ወአህሉ ተማኢሚ ከመቶ በላይ የሚሆንም ቀብር አላቸው ይላሉ። ዝም ብሎ በዋህመን እሳቸውን እየተባለ የሚመለክ ወአህሉ ተሃኢሚ እንዲሁም ደግሞ በቆላማው አካባቢ ያሉት ደግሞ በቲሃማ በኩል ያሉት አሁንም የዓለምን ኸሪጣ ተይዞ ነው። ለሁም ፊ ኩል በለድን ለሳያቸው እያንዳንዱ አገር ላይ አላቸው መይቱን የሞተ አካል የህቲፉነ ቢስሚሂ ስሙን እያነሱ የሚጮሁበት የሆነ የቁሉነ ያ ዘይለዒ የብነ አልዑጀይል የሚሉ እያሉ የሚጠሩት አንተ ዘይለዒ እያሉ የብነ አልዑጀይል አንተ እብነ ዑጀይል እያሉ የሚጠሩት አላቸው። በተለይ ይሄ ያና ያለው ወደ የመን አካባቢ ነው። ወአህሉ ጣኢፍ እንደዚሁም ታዲያ አህሉ ጣኢፍ የሚባሉት የብነ አልዓባስ አብዱላህ ብን አባስ ናቸው። ይሄ ደግሞ ጣኢፍ ነው እንትን ያሉት መልእክተኛው ከሞቱ በኋላ ጣኢፍ ሸሽተው ሄደው ነበር ይባላል። በተለይ አንዳንድ ብጥብጥ ሲፈጠር የካዕባን ሐቅ አላሟላም በማለት ነው ይሉ ነበር። አንዳንድ ተፍሲር እንዳስታውስኳችሁ። ወአህሉ ሚስር እንደዚሁም ታዲያ የሚስር ሰዎችም አላቸው ያ ሪፋዒ ያ በደዊ እያሉ አንተ ሪፋዒ እያሉ አህመድ ሪፋዒ የሚባለው እና አህመድ አልበደዊ ናቸው ሁለቶቹም እነዚህ። ይሄ ሪፋዒ ታዲያ ደግ ሰው ነው። ተከታዮቹ ናቸው እንጂ ኋላ ነገር ያመጡት አውሬ እንጋልባለን በማይገል ነገር እንትን እንዳፈራለን ማን ነው የሚገል ነገር አይነካንም እኛን እያሉ ያመጡት። በደው የሚባለው ግን ሰላት እንኳን የማይሰግድ የነበረ ሰው ነው እና ለሙስተዕሚሮች በጣም አገልጋይ ነበር ይላሉ። ይሄን ለካፊሮቹ ሐታ አንዳንዶቹ እንደውም እንትንም የለውም የሚሉ ሰዎች አይቻለሁኝ። ይሄን ዝም ብሎ ምን ኸያል ነው እንጂ የሚጨበጥ ነገር የለውም ያሉ አሉ። እንደው ሰው ዝም ብሎ በደዊ ሲባል ሲለውም ይሰማል እንጂ የሚነሳም ነገር የለውም ያሉ አሉ። ሐታ ውሸትም ሊሆን ይችላል ማለት ነው። ሌሎቹ ግን ያሉት ምንድነው? ይሄ ለሙስተዕሚሮች አገልጋይ ነበር ሙስሊሞችን በማስጠቃት ይላሉ ግብጽ ላይ። ወሳደል በክሪያ ታዲያ አሳደል በክሪያ የሚባሉ አሉ። በክሪያ የሚባል ሰውዬ አሁንም እንትን ነው ቀብር ነበራቸው መስሮች። ወአህሉል ጅባል አህሉል ጅባል የሚባሉ አሉ እንደዚሁ የሚስር ሰዎች የሚጠይሯቸው። የአባ ጠይር አቡ ጠይር የሚባልም ሰው እንደዚሁ አላቸው። ይሄም ደግ ሰው ነበር ይባላል። ወአህሉል የመኒ አህል የመን ታዲያ በተለይም ደግሞ አላቸው እስካሁንም አላቸው ያልኳቸው ቢሆንም የብነ አልዋን እያሉ እብኑ አልዋን የሚባል ሰው። ወፊ ኩል ቀርየትን ታዲያ በእያንዳንዱ ከተማ ውስጥ አምዋቱን ሙታኖች አሉ። የህቲፉነ ቢሂም በእነሱ ላይ የሚጮሁባቸው የሆኑ ወዩናዱነሁም የሚጠሯቸው የርጁነሁም የሚከጅሏቸውም ሊጀልቢል ኸይሪ ወደፍዕ ዱሪ ጉዳትን እንዲያስወግዱ ኸይር ነገር ያመጡልናል ብለው። ወሃዛ ሁወ ቢዐይኒሂ ፊዕሉል ሙሽሪኪነ ፊል አስናም ታዲያ ይሄ አይኑሁ ነው ሙሽሪኮቹ በጣዖቶቻቸው የሚያደርጉት ያው ለችግርና ለዱር ነው የሚጠሯቸው ነው። ከማ ቁልና ፊል አብያት ነጅድያ አለ ይሄን ሰውዬ ነጅድ አልአብያት ነጅድያ ተብሎ የሚጠራው ግጥሜ ላይ እንዳልኩት ይሄ ሰው ለሙሐመድ ብን አብዱል ወሃብ ጽፈውላቸው ነበር ይባላል። አዓዱ ቢሃ ማዕና ሱዋዓ ወሚስለሁ የጉሰ ወወዱን ለይሰ ዛሊከ ሚን ውዲ ብለው ገጥመዋል። አዓዱ ቢሃ ማለት በጀዚረተል አረብ አመጡበት ማዕና ሱዋዓ ሱዋዓ የሚለውን ትርጉሙ ነው። ሱዋዓ ተብሎ ባይመጣም እብኑ አልዋን እገሌ እየተባለ ማለት ነው። ሰውን በማምለክ ሱዋዕ ሲሉ እንደነበሩ ሰዎች አመጥተዋል። ሌላ ጣዖት የጉስ የጉስ የሚባለውም እንደዚሁ ነው። ወወዱን ወድ የሚባለውም እዛ ቁርአን ላይ ተቆጠሩት። ለይሰ ዛሊከ ሚን ውዲ አሉ። እኔ እንዲህ አይነቱን ነገር አልወድም። ቢእሰ ዛሊከ ብሎ ይሄን ካልን ሌላ ማዕና ይሰጠናል እንጂ ይሄም ትክክል ነው። እንደውም የተለመደው ኪታቦቻቸው ላይ ይሄ ነው የሚጠቀሰው። ለይሰ ዛሊከ ሚን ውዲ ይላል። ቢእሰ ዛሊከ ካለ ደግሞ ይሄ ምን የሚያስጠላ ነገር ነው? ሚን ወዲ ነው። ምን ይዘን ሰዓት ምን የሚያስጠላ ወዲ ነው ይሄ ያለፈው ነው። አሁን እንዳልከው ከሆነ ደግሞ ሚን ውዲ ነው። ምን አልወድም እንዲህ አይነት ነገር። ወቀድ ሀተፉ ዐንደ ሸዳኢድ ቢስሚሃ ከማ የህቲፉ ልሙጠሩ ቢሰመድ ልፈርዲ ለችግሮቻቸው እንደዚሁ ታዲያ በስሞቻቸው ጮኸዋል። በጣም ችግር ላይ ወድቆ ያለ አካል ብቸኛና የሁሉ መጠጊያ በሆነው አካል እንደሚጮኸው ከማ የህቲፉ ልሙጠሩ ቢሰመድ ልፈርዲ አሉና ወከም ነሐሩ ፊ ሱሒሃ ብሎ ምንድን ነው የሚላቸው? ምን ነሒራ ነው። የኔ ጭራሽ ምንም አያስቀምጥም። ወከም ነሐሩ ፊ ሱሒሃ ሚን ነሒረትን ነው ኡሂለት ሊገይሪላሂ ጀህለን ዐላ ዐምዲ ያሉ ስንትና ስንት ነው በቃያቸው የታረደው። ነሒራ ማለት መንሑራ ማለት ነው። ታራጅ የታራጅ አይነት የበጉ የፍየሉ ነው። ኡሂለት ሊገይሪላህ እዛ ቦታ ላይ ከአላህ ሌላ ላለ አካል ድምጽ የተነሳበት ቢስሚ ገሌ ተብሎ ማለት ነው። ጀህልን ባላዋቂነት ነው። ታዲያ ይሄን የአላህን ሐቅ ለሌላ የሰጡት አላ አምዲ ረስተው ሳይሆን ደግሞ ሆን ብለው ነው። አልረሱም። እንዲሁም ደግሞ ግን እንትን ብለዋል፣ በጃህል ነው የሰሩት። ወከም ጣኢፍን ሐውለ ልቁቡሪ ሙቅቢላ ወየልተሚሱ ልአርካነ ሚንሁነ ቢልአይዲ ብለው። ወከም ጣኢፊን ስንትና ስንት ዘዋሪ አለ የሚዞር ሐውለ ልቁቡሪ በቀብሮች ዙሪያ ሙቀቢለን የሚስም ሲሆን ያንን ቀብሩን ሙቀቢለን ወየልተሚሱ ልአርካነ ሩክኖችንም ደግሞ የሚሳለም የሚነካካ ማለት ነው የሚተሻሽ ሚንሁነ ከቀብሮቹ ቢልአይዲ በእጆቹ ስንትና ስንት ነው፣ በጣም ብዙ ነው ማለት ነው ብዬ ተናግራለሁ አሉ። ይህን ቤታቸው ታዲያ ብዙ ነው። ሰላሚ አላ መን ሐለ አላ ነጅ ብለው እንትናን ነው የጻፉላቸው ለሙሐመድ ብን አብዱል ወሃብ። እሳቸው እዛ የመላ ሀገራቸው ላይ ሆነው ወደ እሳቸው ባሉበት ሰዓት ተቀራራቢ ነበር ሀይ እንትናቸው ዘመናቸው።
فإن قال ታዲያ ያለ የሆነ ከሆነ ሰውየው إنما نحرت لله ለአላህ ነው ያረድኩት፣ وذكرت اسم الله عليه የአላህን ስም እኮ ባረድኩበት ነገር ላይ አውስቻለሁኝ ቢል እዚህ ቦታ ላይ ሄዶ እያረደ فقل በለው አንተ إنما النحر لله إن كان النحر لله ለአላህ ከሆነ አንተ እርድህ فلأي شيء قربت ለምን ብለህ ነው ያቀረብከው? ما تنحره የምታርደውን ነገር من باب مشهد من تفضله ከሌሎች ይበልጣል ብለህ የምታምነው ሰው አካባቢ በር ላይ وتعتقد فيه በሱ ላይም የተለየ ነገር ከሰው የምታምንበት የሆነ ወገን ለምን ወሰድክ በለው። هل أردت بذلك تعظيمه እሱን ለማክበር ፈልገህ ነው ወይ ትለዋለህ። إن قال نعم አዎ እሱን ላከብር ፈልጌ ነው እሱ መሽሀድ በር ላይ ያደረኩት ካለ فقل له በለው هذا النحر لغير الله ይህ እርድህ ከአላህ ሌላ ላለ ወገን ነው ብታምንም ባታምንም ማለት ነው። بل أشركت مع الله تعالى غيره ከአላህ ጋር ሌላን አጋርተሃል ነው የሚባለው እርድ ለአላህ ስለሆነ ነው። وإن لم تريد تعظيمه ልታከብር አልፈለክ ከሆነ ግን እዛ ቦታ ላይ አርደህ فهل أردت توسيخ باب المشهد የሰውየውን በር ማቅሸሽ ፈልገህ ነው ወይ ደም እንዲቀባባ ትለዋለህ። وتهجيس الداخلين إليه ወደሱ وتنجيس الداخلين إليه ወደሱ የሚገቡ ሰዎችንም መነጀስ ፈልገህ ነው ወይ በደም የተለቀለቁ እንዲገቡ ትለዋለህ። አንተ تعلم يقينا መቼም አንተ በእርግጠኝነት ታውቃለህ أنك ما أردت ذلك أصلا በፍጹም ይህን ነገር ያላሰብክ መሆኑን ولا أردت إلا الأول የመጀመሪያውን እንጂ ሌላ እንዳልፈለክ። የመጀመሪያው ምንድን ነው? ተዕዚምና ከሌሎቹ መለየት ማለት ነው። ولا خرجت من بيتك إلا قصدا له እሱን አስበህ እንጂ ከቤትህም በእግር እየጎተትክ አልሄድክም ማለት ነው። ثم كذلك دعاؤهم له ታዲያ ከዛ በኋላ ዱዓ ማድረጋቸውም እንደዚሁ ነው። ማረድን አሁን ይሄን አልን እንጂ ዱዓ ማድረግም ቢሆን እዛ ቦታ ሄደህ ለምን ዱዓ አደረግክ እንለዋለን። አሁንም የቅድሙን ነገር እናመጣለን። فهذا الذي عليه هؤلاء እነዚህ ወገኖች የሚያርዱም እየሆኑት እዛ ቦታ ሄደው ዱዓ የሚያደርጉት ያሉበት ሽርኩን بلا ريب ያላንዳች ሽርክ ያላንዳች ረይብና ጥርጣሬ ሽርክ ነው የምንለው ነው። وقد يعتقدون في بعض فسقة الأحياء በሐያት ካሉትም አንዳንዶቹ ፋሲቆች አኳያ ያምናሉ። وينادونه እንደዚሁም ደግሞ ይጠሩታል። في الشدة والرخاء በችግርም በደህናም ሰዓት وهو عاكف ያን የሚጠራው ሰውዬ ተቀምጦ እያለ على القبائح والفضائح በጣም ቀቢህ ቀቢህ የሚባሉ ፈዲሐ ፈዲሐ የሚባሉ ወንጀሎች ላይ ያለ የሚያዋርዱና የሚያጋልጡ ስራዎች ላይ ሆኑ ማለት ጥሩ ያልሆነ ስራ ላይ ያለ ነው። لا يحضر حيث أمر الله عباده المؤمنين አላህ አማኝ የሆኑ ባሪያዎቹን ያዘዘበት ቦታ ላይ የማይቀርብ የሆነን አካል بالحضور ቅረቡ ብሎ هناك እዛ ታዘዙበት ቦታ ላይ የማይገኝን ማለት ሶላትን የማይሰግድ ጭራሹ ነው ወይም ጀማዓ የማይሰግድ የሆነን ሰውዬ ولا يحضر جمعة ولا جماعة ጁሙዓ ይሰግድ ጀማዓ ይሰግድ እሱን የሚጣሩ ሰዎች አሉ። በተለይ እንደውም እነኚህ ኢዕቲቃድ የሚደረግባቸው ወገኖች ቅያቸውን ተቀብተው አንድ ቦታ ነው የሚቀመጡት። ሶላትም ጭራሽ አይሰግዱም እንኳን ጁሙዓና ጀማዓ። ولا يعود مريضا የታመመን ሰውም አያይም ትልቅ ሰው ነው ስለሚባል። ولا يشيع جنازة የሞተን ሰውዬም እንደዚሁ አይሸኝም። ولا يكتسب حلالا ሐላል ገንዘብም አይሰራም እዛ ተቀምጦ ገንዘብ ስለሚመጣለት ማለት ነው። ሀዲያው ብዙ ስለሆነ ويضم إلى ذلك ይህንን ከማድረጉም ሌላ ደግሞ ያክልበታል ሰውዬው دعوى التوكل وعلم الغيب ሩቅን አውቃለሁ የሚለውን ማለቱንና እኔ በአላህ ላይ ተመካህ ነኝ ማለትን እየወነጀለ ደግሞ በአላህ ተወኩል አደርጋለሁ ይላል ማለት ነው። ويجلب إليه إبليس ታዲያ ኢብሊስ ወደሱ እያንጋጋ ያመጣለታል جماعة ስብስቦችን قد عشش في قلوبهم በልቦቻቸው ውስጥ ጎጆውን የሰራባቸው የሆኑትን وباض فيها በዛ ጎጆ ውስጥም እንቁላል የጣለባቸውን ወገኖች ያመጣለታል። وفرخ ጫጩቶችንም የፈለፈለባቸው በልቦቻቸው ውስጥ ኢብሊስ ያመጣለታል። يصدقون بهتانه እዛ ታዲያ የእሱን ቅጥፈት ሐቅ ነው የተናገሩት ነገር ጌታ እያሉ እንዲቀበሉ ويعظمون شأنه የሰውየውን ነገር በጣም ያለቃሉ። አጠገቡ ቀጥ ብለው እንዳያዩ ይሆናሉ ማለት ነው። አንገታቸውን ደፍተው ያዳምጣሉ። ويجعلون هذا ندا لرب العالمين ታዲያ ለረብ العالمين ይሄንን ኒድ ያደርጋሉ። ومثلا ምሳሌም እንደዚህ ያደርጉታል። فيا للعقول أين ذهبت ኧረ የአቅሎች ያለህ የት ሄዱ እያለ ነው። ويا للشرائع كيف جهلت كيف جهلت የሸሪዓ ያለህ እንዴት ብሎ ነው ይሄን ያክል የተሳተው ዒልም የጠፋው እያለ ነው። ያው በግላቸው የጮሁ ነው ይሄን ዓሊም እንግዲህ የሚሰማ ሰው እንትን ቢል። ቀጥሎ ታዲያ ምንድን ነው የሚለው?
إن الذين تدعون من دون الله ይሄ አላህ ያለው ነው። እነዛ ከአላህ ሌላ የምትገዟቸው عباد أمثالكم የእናንተው አይነት ባሪያዎች ናቸው። ከአላህ ሌላ የምትለምኑ የምትገዟቸው ነው። فإن قلت ታዲያ ብትል አንተ ብትለኝ ጥያቄ እንትን እያሉ ነው። أفيصير هؤلاء الذين እነዚያ ወገኖች ይሆናሉ ወይ ብለህ يعتقدون في القبور ከቀብሮች አኳያ የሚያምኑት የተለየ እምነት ያላቸው والأولياء ወልይ ብለው በሚጠሯቸውም ወገኖች ላይ والفسقة በፋሲቆቹም والخلعاء ኹልዓ ነው ወይ የሚላቸው ኹልዓ በሆኑ ወገኖችም ራቁተኞች ማለት ከሸሪዓ ጭራሽ ባዶቻቸውን የቀሩ ማለት ነው። ሙሽሪኪን ሙሽሪኮች ናቸው ብለህ ትገምታለህ ወይ ብትለኝ كالذين يعتقدون في الأصنام ጣዖት ላይ የተለየ እምነት እንዳላቸው قلت نعم አዎን ነው የምለው። قد حصل منهم ما حصل من أولئك ከሙሽሪኮች የተገኘ ሁሉ ከነሱ ተገኝቷል። بل وزيادة ነው የተገኘ። وساووهم في ذلك ከጣዖቱ አኳያ ባላቸው እምነት ሙሽሪኮቹ እነዚህ ወገኖችም እኩል ሆነዋል። بل زادوا في الاعتقاد والانقياد አለ እንዲሁ ለነሱ ያላቸው እምነትና ታዛዥነት እንዲሁም አክሏል። والاستعباد ለነሱ ያላቸውን ባርነት አብዝተውባቸዋል። እነዚህ ሰዎች ለምን ያንን እንጨቱ አያዝም በሰውየው ፍላጎት እንጂ ይሄኛው እኮ ይሄን ካላደረክ አለቅህም እያለ ነው እንትን የሚል ባሪያ አድርጎታል ሰው ስለሆነ። فلا فرق بينهم ይሄን በመሆኑ አንድ ናቸው ነው የምለው ያሉ። فإن قلت ብትልሳ ደግሞ በመቀጠል هؤلاء القبوريون يقولون እነዛ ቀብር የሚገዙ የሆኑት ወገኖች ይላሉ نحن لا نشرك بالله تعالى እኛ እኮ በአላህ ሌላ ሸሪክ አናደርግም፣ ولا نجعل له ندا ለአላህ ባላንጣም አናደርግም፣ አላህ ያለው አይሆንም የሚል አካል ነው። والالتجاء إلى الأولياء ወደ ወልዮች ደግሞ በችግር ሰዓት ጠጋ ማለት ليس شركا ሽርክ አይደለም ይላሉ ብትለኝ قلت እልሃለሁ እኔም نعم አዎ يقولون بأفواههم ما ليس في قلوبهم ባፎቻቸው ይናገራሉ በልቦቻቸው የሌለውን ነገር ለተወሱል ነው ቢሉ ትክክል አይደለም ማለት ነው። لكن هذا جهل منهم በተጨማሪነት ደግሞ ጀህል ነው። በአሁን በዓሊሙ ሊሉ የፈለጉት ምንድነው? በልቦቻቸው ውስጥ የሌለን ነገር ባፋቸው ይላሉ የሚባለው በትክክል እነሱ ይጠቅማሉ አንልም ከሚለው አኳያ ነው እንጂ በራሱ ይሄን ሽርክ ነው። لكن هذا جهل منهم بمعنى الشرك የሽርክን ትርጉም ስላላወቁም ነው። ሁለት ነው የሰጡት ሸኽዩ فإن تعظيمهم الأولياء ونحرهم النحائر لهم شرك ወልይ የሚባሉትን ወገኖች ሸርጡን ሳያሟሉ ማክበራቸው ማክበር በማይገባው ማክበር ነው። በተለይ ደግሞ ፋሲቆችን ማክበር በእስላም ሐራም ነው። ያ ሰይዲ ብሎ መጣት በራሱ ወነሕረሁም النحائر ለነሱ እርዶችን ማረድ ሽርክ ነው። والله تبارك وتعالى يقول فصل لربك ለጌታህ ብቻ ስገድ ይሄን ስላደረኩልህ ብሏቸዋል። ከውሰር ስለሰጠሁ ወንሐር ማረድም ያለብህ ለሱ ብቻ ነው። ብቻ የሚለውን የምንረዳው ከዒባራው ነው። أي لا لغيرها لربك ስላለ ለሌላ ለማንም ሳይሆን መጀመሪያውንም ቢሆን እርድ ማድረግ እንድንችል ያስቻለን አላህ ነው። እንስሳቶችን የፈጠረልን ነው። በአላህ ስም የምናርደውም ያንን ውለታውን ለመክፈል ነው። ቢስሚላህ ብለን የምናርደው ያን የሚታረድ ነገር የፈጠረልን አላህ ስለሆነ ነው። ተፍሲር ላይ እንዳየነው كما يفيده تقديم الظرف ጃር መጅሩርን ማስቀደሙ ለአላህ ብቻ መሆን የሚለውን እንደሚያሳየን لربك የሚለው ነው። ويقول تعالى ሌላ ቦታ ላይም አለ ቁርአን ላይ وأن المساجد لله መሳጅዶች ለአላህ ናቸው፣ የሚሰገድበት ቦታ ነው። ወይም መሳጅድ ማለት ግንባር ነው፣ ለአላህ ብቻ ናቸው። فلا تدعوا مع الله أحدا ይሄን በመሆኑ ከአላህ ጋር ማንንም ቢሆን እንትን አትበሉ ነው። وقد عرفت بما قدمناه قريبا በቅርቡ ታዲያ ባሳለፍነው ንግግራችን አውቀሃል። أنه መልእክተኛው سمى الرياء شركا ሽርክ ብለው ሪያእን የጠሩ መሆናቸውን فكيف بما ذكرناه በቀደም የሰራነው ታዲያ ምን ተብሎ ሊጠራ ነው? ለአላህ እየሰራ ያለ ሰውዬ ምስጋና ከፈለገ في قلوب الناس ጃህ የፈለገ ሰው ሽርክ አለበት ከተባለ እዛው እየሄደ የሚያርድና ሙስተዕበድ የሆነ ምን ይመስልሃል አሉ። فهذا الذي يفعلونه لأوليائهم ይህ ለወልዮቻቸው የሚሰሩት ስራ هو عين ما فعله المشركون ሙሽሪኮች የሰሩት ዋን አይኑሁ ነው ዛቱ ነው ማለት ነው። وصاروا به مشركين ሙሽሪክም የሆኑበት ነው። ولا ينفعهم قولهم ታዲያ እሳቸው ማለታቸው አይጠቅማቸውም። نحن لا نشرك بالله شيئا በአላህ ላይ እኛ ምንም አይነት ሽርክ አናደርግም ማለታቸው ነው። لأن فعلهم أكذب قولهم ምክንያቱም ስራቸው ንግግራቸውን አስተባበለባቸውና አላህ ላይ ሽርክ አናደርግም ካሉ አሁን የተባለውን ነገር መተው ነበረባቸው ነው።
فإن قلت በቀጣይነትም ደግሞ ብትለኝ هم جاهلون أنهم مشركون بما يفعلونه እነሱ በዚህ በሚሰሩት ስራ ሙሽሪኮች መሆናቸውን አያውቁም ብትለኝ قلت እልሃለሁ እኔም قد خرج الفقهاء في كتب الفقه في أبواب الردة ፉቃሃዎቹ የፊቅህ ኪታቦቻቸው ላይ ባቡ ሪዳ በሚባለው በተለይ ርዕስ ላይ ኸርጀዋል ማለት ጽፈዋል ማለት ነው። أن من تكلم بكلمة الكفر يكفر ኩፍራዊ በሆነ ቃል የሚናገር የሆነ ሰውዬ ካፊር ይሆናል ብሎ وإن لم يقصد معناها ያንን የኩፍር የሆነውን ቃሉን ትርጉሙን ባያስብ እንኳን የሚፈለገው ነገር ግን ኩፍር መሆኑን ማወቁ ነው። እንግዲህ ኩፍር መሆኑን ማወቅ አለበት። بعد الحجة ነው አላህ አንድ ነገር እንትን የሚለው። وهذا دال ታዲያ የንግግራቸው ፉቃሃዎቹ ያመለክታል على أنهم لا يعرفون حقيقة الإسلام የኢስላምን ማዕናውን አያውቁትም። ولا ماهية التوحيد የተውሂድንም ማንነት ማህያ ማለት في جواب ما هي መልስ የሚሆን ነገር ማለት ነው። ተውሂድ ማለት ما هو التوحيد ቢባል መልስ መስጠት አይችሉም ማለት ነው። فصاروا حينئذ كفارا كفرا أصليا ዋና የሚባለውን ኩፍር ገብተውበታል ይባላል። والله تعالى فرض على عباده አላህ ታዲያ በሁሉም ባሮቹ ላይ ፈርድ አድርጓል ደንግጓል። إفراده بالعبادة ለብቻው እሱን እንዲገዙት ألا تعبدوا إلا الله እያንዳንዱ አንቢያኡላህ የሚያስተምሩት እንደነበረው አላህን እንጂ ሌላን ዒባዳ እንዳታደርጉ ነው። وإخلاصها እንደዚሁም ኢኽላስ ማድረግንም አዟል። ዒባዳቱ ለአላህ ብቻ እንድትሆን وما أمروا إلا ليعبدوا الله مخلصين له الدين ዲኑን ለአላህ ብቻ አድርገው። ዲን እንግዲህ ስራም ላይ ኢዕቲቃድም ላይ እንዲሁም አመልም ላይ ይገባል። ሁሉም ለአላህ ኢኽላስ እንዲደረግ። ومن نادى الله ليلا ونهارا ታዲያ አላህን በሌሊትና በቀን የተጣራ የሆነ ሰው وسرا وجهرا በምስጢርና በውጩ وخوفا وطمعا ካልተገዛሁት ይጣላኛል ብሎ ፈርቶ ካገለገልኩት ደግሞ ይሰጠኛል ብሎ ከጅሎ ثم نادى معه غيره ከሱ ጋር ሌላን ተጣራ ብሎ فقد أشرك في العبادة ዒባዳው ላይ አጋራ ይባላል። ጭራሹን አላህን ጥሎ ሌላ የሄደው ምን ይባላል ነው። فإن الدعاء من العبادة ዱዓ ዒባዳ ነው። الدعاء هو العبادة ቀድሞ ሰሂህ ሐዲስ አለን እንጂ። وقد سمى الله تعالى عبادة وقد سماه الله تعالى عبادة ዱዓን ዒባዳ ብሎ ጠርቶታል። في قوله إن الذين يتكبرون يستكبرون عن عبادتي እኔን ከመገዛት የሚኮሩ የሆኑት ወገኖች ብሏል። بعد قوله ادعوني أستجب لكم ለምኑኝ ይችላለሁኝ ካለ በኋላ የተፈለገው እንግዲህ ዱዓ ነው እዚህ ቦታ ላይ ነው። فإن قلت ታዲያ ያልከው የሆነ ከሆነ فإذا كانوا مشركين ሙሽሪኮች ከሆኑ እነዚህ ወገኖች وجب جهادهم እነሱን መታገል ግዴታ ሆነ አይደለም። والسلوك فيهم ከነሱ አኳያም እንደዚሁ መተግበር ما سلك رسول الله መልእክተኛው عليه السلام የተገበሩትን في المشركين ከለየላቸው ሙሽሪኮች አኳያ ብለህ قلت እኔም እላለሁኝ إلى هذا ذهب طائفة من أئمة العلم ከዒልም መሪ ከሚባሉት የተወሰኑት ቡድኖች አሁን ያልከውም ብለዋል። እንደ ሙሽሪኮቹ መያዝ አለባቸው ብለው فقالوا يجب أولا መጀመሪያ ግዴታ ይሆናል ብለው دعاؤهم إلى التوحيد ለማንም ሙሽሪክ እንደሚደረገው ከጂሃድ በፊት ወደ ተውሂድ ለነሱ ጥሪ ማድረግ وإبانة أن ما يعتقدونه እነሱ ያደረጉ ያሉት እምነታቸው መሆኑን ማብራራትም ينفع ويضر ይጠቅመናል ይጎዳናል ብለው لا يغني عنهم من الله شيئا ከአላህ ቅጣት ትንሽ እንኳን ብትሆን የማያስጥላቸው መሆኑን ኢባና ማድረግ وأنهم أمثالهم እነዛ ከአላህ ሌላ በምንም የዒባዳ አይነት የሚያጎበድዱላቸው የነሱ አይነት መሆናቸውን ማብራራት ያስፈልገናል። إن الذين تدعون من دون الله عباد أمثالكم አሁን እንደቀረ ነው አያ ነው። وأن هذا الاعتقاد منهم ከነዛ ከሙሽሪኮቹ በኩል ያለው እምነት فيهم ከወልይ ከሚባሉትና ከፋሲቆቹ አኳያ ሽርኩን ሽርክ መሆኑን ማብራራት ግዴታ ነው ያሉ ሰዎች አሉ። لا يتم الإيمان بما جاءت به الرسل መልእክተኞቹ ይዘውት የመጡትንም ታዲያ ታዕሊምና አስተምህሮት መቀበል አይሟላም إلا بتركه ነው አይደል? እሱን በመተው እንጂ ይህ ሌላ ነው የሚለው والتوبة منه ከሱ በጸጸት በመመለስ ካልሆነ በስተቀር ብለህ ትነግረዋለህ። وإفراد التوحيد ተውሂድንም ለብቻ ማድረግ ለአላህ اعتقادا وعملا የምታምንበትንም ይሁን ያንን እምነትን የምታወጣውን በተግባር لله وحده ለአላህ ነው ብለህ መንገድ ግዴታ ነው ያሉ ዑለማዎች አሉ። وهذا واجب على العلماء አሁን የተባለው ነገር በእያንዳንዱ ዓሊም ላይ ግዴታ ነው። أي بيان أن ذلك الاعتقاد ይሄ የተባለው ታዲያ ኢዕቲቃድና እምነት መሆኑን الذي تفرعت عنه النذور ከዛ እምነት የመነጨለት የሆኑ ስለት መሳል፣ والنحائر እርድ ማረድ፣ والطواف በመሻዶቻቸው መዞር፣ بالقبور በቀብሮች የተገኘበት የሆነውን እምነት شرك محرم በኢስላም ያልተፈቀደ የሆነ ሽርክ ነው ብሎ በያን ማድረግ፣ وأنه عين ما كان يفعله المشركون ሙሽሪኮቹ ሲሰሩት የነበረው አይኑ ሆኖ ራሱ ነው እንደሚባለው ማለት ነው። لأصنامهم ለጣዖቶቻቸው አይኑ ነው፣ ሌላ ነገር አይደለም ማለት ነው። ረእሱ ሆኖ። فإذا أبان العلماء ታዲያ ዑለማዎቹ ያብራሩ ጊዜ ذلك አሁን የተባለውን ነገር للأمة ለህዝቦቻቸው والملوك ለገዢዎቻቸውም وجب على الأئمة በአኢማዎች ላይ ግዴታ ይሆናል። والملوك እንደዚሁም በንጉሶች ላይ بعث دعاة ተጣሪዎችን መላክ إلى الناس ወደ ሰዎች يدعونهم የሚጠሯቸው ሲሆኑ إلى إخلاص التوحيد لله رب العالمين ለ رب العالمين ዒባዳ ብቻ ይሁን ብለው ሌላ እንዳታጋሩበት የሚለውን። فمن رجع وأقر ከተላከበት በኋላ ከ أمير المؤمنين ይሄን ነገር ተው ተብሎ የተመለሰና ያመነ حقن عليه በራሱ ላይ ጠበቀ ይባላል። دمه وماله وذراريه ደምና ገንዘቡን ቤተሰቡንም። ومن أصر እቀጥላለሁ ያለ ሰው ሰግ فقد أباح الله ما أباح لرسوله صلى الله عليه وسلم من المشركين ከሙሽሪኮቹ ለመልእክተኛ የፈቀደውን አላህ ከነዚህ ወገኖች አኳያም ፈቅዷል። የተፈቀደው ነገር ምንድነው? ሙቃትሎችን መግደል፣ የማይጋደለው መማረክ ማለት ነው። መሻድ እየሄደ የሚገዛውን ሰውዬ አያችሁት። ግን ይሄን ማድረግ ያለበት መሊኩ ነው አለ። መሊኩ ነው። ዑለማዎችንም ግን አክለዋል። ወጀበ ዐለል አኢመቲ ወልሙሉክ አኢመተል ሙስሊሚን አሉ። እንግዲህ ዋናዎቹ ደግሞ ዑለማዎች ናቸው። ፈኢን ቁልተ በቀጣይነት እንደዚሁ ብትለኝ አሁን አልኢስቲጋሰቱ እስቲጋሳ ማድረግ ችግር ሲደርስበት አንድ አካል ኑ ከዚህ ችግር አላቁኝ ብሎ መጣራት ቀድ ሰበተት ፊል ሐዲስ በሐዲስ ተረጋግጠው የለም ወይ? ፈኢነሁ ለምሳሌ ነገሩ ቀድ ሰሐ አነ العباد የውመል ቂያመቲ ማለት መሆናቸው ተረጋግጧል። የስተጊሱነ ቢአደም አደምን ካለንበት ችግር አላቀም ብለው መጠየቃቸው፣ አቢል በሸሪ የሰው ልጅ አባት የሆኑት ሱመ ቢኢብራሂም ሱመ ቢሙሳ ሱመ ቢዒሳ ወይንተሁነ ኢላ ሙሐመድ እስከ መልእክተኛው ድረስ መድረሳቸውን بعد اعتذار كل واحد من الأنبياء ከእያንዳንዱ ነብይ ዑዝርና ምክንያት ከማቅረብ በኋላ ነፍሲ ነፍሲ ጌታዬ ዛሬ ባለፈውም ይሁን ወደፊት የማይቆጣውን ቁጣ ተቆጥቷል እያሉ فهذا دليل ይሄ ማስረጃ መሆን ይችላል አይደለም ወይ? على أن الاستغاثة بغير الله ليست بمنكر ከአላህ ሌላ ባለው ግን ችግር እንዲወገድ መጠየቅ ሙንከር አለመሆኑን ብትል قلت هذا تلبيس ይህን ማመሳሰል ወይም ደግሞ መሸፋፈን ነው የምለው። ተልቢስ ማለት አንድን ነገር ልብስ ማልበስ ማለት ነው፣ እንዳይታይ ማድረግ። فإن الاستغاثة بالمخلوقين በመኽሉቆች እስቲጋሳ መጠየቅ الأحياء بالمخلوقين الأحياء በሐያት ያሉ በሆኑት فيما يقدرون عليه እሳቸው የሚችሉበት በሆነው ነገር لا ينكرها أحد ማንም ቢሆን አይቻልም አይልም። ይሄን وقد قال الله تبارك وتعالى في قصة موسى مع الإسرائيلي والقبطي ቅብጥይና እስራኤልዩን በተመለከተ ከሙሳ ጋር ያለውን ቂሳ ሲያወሳ فاستغاثه الذي من شيعته የሱ ዘር የሆነው ማለት እስራኤልዩ እርዳኝ ብሎ ጠየቀው ሙሳን على الذي من عدوه የሁለታቸውም ጠላት ከሆነው በሆነው ወገን ላይ በቅብጥዩ ላይ ነው። ይሄን እስቲጋሳ እንግዲህ አላህ እንዳለ ተቀብሎት የለም። وإنما الكلام في استغاثة القبوريين አሁን ንግግራችን እኛ ቁቡርዮች ስለሚያደርጉት እስቲጋሳ ነው። وغيرهم ሌሎችም እነሱን የመሰሉ بأوليائهم እነሱ ወልይ ባሏቸው አለ በእነሱ ወልዮች አኳያ ስለሚያደርጉት ነው። وطلبهم منهم أمورا ነገራቶችን ስለመጠየቃቸው ነው። لا يقدر عليها إلا الله تعالى እሱ እንጂ ማንም ስለማይችለው ነው። من عافية المريض የታመመ ሰው እንዲድን መጠየቅ ማንም ሰው على وجه الأرض የታመመ ማዳን አይችልም፣ ሰበብ ይሆናል እንጂ። وغيرها ልጅ ስጡን ብሎ መጠየቅ ለቀጣይ ዓመት አዝለን እንመጣለን ልጃችን ልጁን ብሎ እዛ ሄዶ ተነጋግሮ መምጣት ማለት ነው። بل أعجب من هذا አሁን ከተባለው የበለጠ የሚገርመው ነገር بل أعجب من هذا أن القبوريين ቁቡርዮች መሆናቸው وغيرهم ሌሎችም ከአላህ ሌላ ያለን ወገን የሚገዙት من الأحياء በሐያት ያሉት من اتباع من يعتقدون فيه ከእሱ አኳያ የተለየ እምነት ያላቸውን ወገን በመከተል يجعلون له حصة من الولد ከልጅ ለዛ ወገን ድርሻ ያደርጉለታል። إن عاش የኖረ የሆነ ከሆነ ይሄን ያክል ልጅ ቢኖረኝ አንደኛው ለአንቱ ነው፣ አንቱን ያገለግላል ብሎ ማለት ነው። ويشترون منه الحمل ከሱ ጽንሱንም እንደዚሁ ማለት እርጉዙን ይገዛሉ፣ የተረገዘውን ልጁን ነው። في بطن أمه በእናቱ ሆድ ውስጥ እያለ ليعيش እንዲኖርላቸው። ሰውየው ምንድነው የሚያደርገው? ሂዶ ሚስቴ አሁን እርጉዝ ናት፣ ይሄን ልጅ ካንቱ ገዝቼዋለሁኝ ይላል ማለት ነው። እንዳትቀሙኝ ያደርግ። ويأتون بمنكرات ما بلغ إليها المشركون الأولون አለ። ويأتون እንደውም የአሁኖቹ ሙሽሪኮቹ ይሰራሉ بمنكرات በብዙ እስላም የማይቀበላቸው ነገሮች ما بلغ إليها المشركون الأولون የመጀመሪያዎቹ ሙሽሪኮች ያልደረሱበት የሆነ ከመጀመሪያዎቹ ሙሽሪኮች እንዲህ አይነት ነገር አልነበረም ነው። ولقد أخبرني ያለ ይሄኛው ሸኽ ደግሞ ነግሮኛል እኔን بعض من يتولى ተወሊ የነበረው ማለት ኃላፊነት ይዘው ከነበሩ ሰዎች አንደኛው قبض ما ينذر القبوريون የቀብር ሰዎች ከሚሳሉት ስለት ተቀባይ የነበረ የቀብር ተጠባባቂ ማለት ነው። لبعض أهل القبور ለቀብር ተገዢ ለሆኑት ከአንደኛው ሰውዬ ምን አለ? أنه جاء إنسان አለ። ይሄ የቀብር ኃላፊ ነው፣ ሰደና ተብሎ ይጠራል። አንድ ሰውዬ መጣ አለ بدراهم وحلية نسائه ብዙ ገንዘብና የሚስቶቹንም ጌጣጌጥ ሰብስቦ وقال ከዛም አለ هذه لسيده فلان ይህን ገሌ ለሚባለው አለቃዬ ነው የሚሰጥልኝ። يريد صاحب القبر እዛ እኔ የምጠብቀው ቀብር ያለውን ነው አለ። نصف مهر ابنتي አለ የሚስት የልጄ ጥሎሽ ግማሹ ነው። ያው ከሰው ስለገዛሁኝ እንግዲህ ደግሞ የከፈለ ማለት ነው። لأني زوجتها እኔ ስለዳርኳት ነው። وكنت ملكت نصفها فلان ملكت نصفها فلان ግማሿን ስትወለድ ለእሳቸው ሰጥቼ ነበር፣ የጋራ ነበር ስይቱ ማለት ነው። يريد صاحب القبر አሁንም የፈለገው ግማሹ የተጋራው ሰውዬ በቀብር ውስጥ ያለው ነው ብሎ لهذا الحد እንግዲህ የአላህን ሐቅ ላይ ሰጡ ነበር ነው። ለምንድን ነው ልጅቱን እንግዲህ አጋራው አትቆይልኝም ብሎ ፈርቶ ነው ተጣልተው እንዳይገሉበት። وهذه النذور بالأموال እንደ አይነት ታዲያ በገንዘብ ያለው መሳል وجعل قسط للقبر ለተቀበለ ሰውዬ ከየትኛውም ገንዘብ ድርሻ ማስቀመጥ كما يجعلون شيئا من الزرع ከአዝመራ ያደርጉት እንደነበረው ድሮ ነው። ይሄ ቁርአን ላይም ተወስቷል። يسمونه تلما ቲልም ብለው ይጠሩታል። في بعض الجهات اليمانية አሉ። እኛ ይሄ ቃል እንግዲህ አካባቢ ቃል ነው መሰለኝ። እኛም እኮ አሁን አንዳንድ ቃላቶች አሉ አይደል እንደ ለወልዮች የሚሰጥ ቲልም ተብሎ ይጠራል። አሁን በእኛ እርሻ ላይ ያለው ጉልማ ነው የሚባለው። ይሄ ገሌ የሚባለው ሼክ ጉልማ ይባላል። በተለይ ደረሳ ለሼክ ሲያርስ እንደዛ ነው የሚለው። ደረሶች ጎልመዋል ይባላል። ይሄ ደግሞ ቲልም ይባላል እያለ ታዲያ وهذا شيء ما بلغ إليه عباد الأصنام ጣዖታውያን ያልደረሱበት የሆነ የሽርክ አይነት ነው። وهو داخل تحت قول الله تبارك وتعالى እንዲህ የሚለው አያ ውስጥም የሚገባ ነው። ويجعلون لما لا يعلمون ለማያውቁ ወገኖች مما رزقناهم نصيبا مما رزقناهم ከሰጠናቸው ድርሻ لما لا يعلمون ያለውም ሁለት ማዕና ያለው መሆኑ ተፍሲር ላይ ነበር። لما لا يعلمون ማለት ለማያውቁት ይጥቀሟቸው አይጥቀሟቸው ወደፊት ማለት ነው። ወይም لما لا يعلمون ማለት ምንም እውቀት ለሌላቸው ጀማዳቶች ናቸው፣ ግዑዛን ድርሻ ያደርጉላቸዋል እኛ ከሰጠናቸው ብሎ بلا شك ولا ريب አንዳች ጥርጣሬና ጉልታ እንዳይገባህ እዚህ ውስጥ አይገባም ብለህ ማለት ነው።